ብዙ ነገር እንዳመለጥክ ነው ጌታ እያወራኝ ያለው።
አዎ ልክ ነው።
አልሰማሁም።
ልክ ነው።
የዛሬ 20 ዓመት አንተ ሟች ነበርክ።
አዎ።
ወደኋላ ሂድ 20 ዓመት። አሁን ካለ እድሜ 20 ዓመት ቀንስና ታች ውረድ፣ ወደ ታች።
በራሴ እጅ ራሴን ለማጥፋት ሞክሬ።
አጨብጭቡ ለእግዚአብሔር። ባጭ ባጭ አታርገህ አንተ። የገዳዩ ጉልበት ዛሬ የተሰበረ ይሁን። ታንቀህ ልትሞት ራስ
መድኃኒት ወስጄ ነበረ።
ለመሞት?
አዎ።
ለመሞት?
አዎ።
አሁን ካለ እድሜ ወደ ታች 20 ዓመት ስትቀንስ መድኃኒት ወስደህ ታንቀህ ለመሞት።
አዎ በቃ መሞት ፈልጌ ነበረ። በቃ
እምቢ አለክ ሞት።
እኔ ተደብቄ ነበር መርዝ የምበላው፣ ግን የአክስቴ ልጅ ከየት እንደመጣች ሳላቅ አየችኝ።
መቼም ሞት ብትፈልግ አንተ አትሞት።
አሜን።
እግዚአብሔር እንዲህ ብሎኛል። ይህን ሚስጥር ማወራው ጌታ ባይገልጥልኝ ይህን የ20 ዓመት ወደ ታች ወርጄ የማውቅበት ምንም ምክንያት የለም። ጌታ ግን እንደዚህ አለኝ፣ በሄደበት በቆመበት ሁሉ የዕድሜ ባለጠጋ አደርገዋለሁ።
አሜን አሜን።
ይሄን የማደርገው አለኝ ስራዬ በእርሱ ይሰራ ዘንድ ነው አለኝ።
አሜን።
አንተ የገባበት ቦታ ሁሉ ነብይ ተነብይልሃል።
አዎ።
ትንቢት ሳሰማ የወጣበት የነቢያት ጉባኤ የለም።
አዎ ይነገረኛል።
ሁሉ ቦታ።
አዎ።
አንተ ህይወት ላይ ግን አሁን የታለ የሚባል ትልቅ ጥያቄ አየ።
አዎ።
ነብይ እንትና በጣም ተገርመ ተደንቀ ያለህበትን ሁኔታ ተናግሮ በቃ ቀኔ ነው ብለህ በቃ ጊዜ ሊይዘው ነው እያልክ ግን የለም።
አዎ አሞኝ ሄጄ እንዲጸለይልኝ ግን ትባረካለህ ምናምን ነው የሚሉኝ። እኔ ደግሞ
እና አትሞትማ ስለማትሞት እኮ ነው፣ በሽታው ስለማይገልህ ነው።
አሜን።
ባጭ ባጭ አታርግ በጌታ። እግዚአብሔር እንደዚህ አለ። በተለይ በተለይ ሁለት ዋና የምትፈልጋቸው ጉዳዮች አሉ በህይወትህ እግዚአብሔር እንዲያደርግልህ ከተነገሩ ትንቢቶች በጣም ጓጉተህ ይሄማ መሆን አለበት ብለህ ተወራርደህ የምትጠብቃቸው ሁለት ጉዳዮች አሉ። እነዚህ ሁለት ጉዳዮች ለአንተ በጣም ከባድ ጉዳዮች ናቸው። ተፈጸመ።
አሜን አሜን።
አሁንም አንተ ዝርዝር ነው የምትፈልገው። የለም አንተ ጋር ዝርዝር አይነገርም ለአንተ ዝርዝር።
እሺ።
ለምን መሰላችሁ? በእግዚአብሔር ፊት ነው የቆምኩት። አንተዋወቅም። እሱ ምን አይነት ሰው እንደሆነ ታውቃላችሁ? ማን ጓደኛው ታውቃለህ? አንድን ነገር አብጠርጥረህ ልትነግረው ይገባል።
ተከራ ለማወቅ የሚፈልገውን ነገር በክርክር ነው የሚያህል።
እግዚአብሔር ዘርህን ይባርክ።
አሜን።
ቁጭ በል በቃ ጨርሽና። አሁን ራሱ እየተነበይኩ እያለ እነዚህ ሁለት ነገሮች ምንድን ናቸው ይላል ውስጡ። አልናገርም።
እኔ ሳምንት እዚህ ሲጸለይ ነገርኩት ስንወጣ ለሱ የሚያማችሁ ሲል እኔ ታምሜ ነበር የመጣሁት።
ትባረካለህ።
ጠርቶ እንዲያናግረኝ እንጂ ዝም ብዬ በደቦ ወጥቼ አይጸለይልኝም አልፈልግም ብዬ ቁጭ አልኩ። በዝርዝር ለግሌ ነው መናገር ያለብኝ።
አይነገርም በዝርዝር። እግዚአብሔር ግን እንዲህ ብሎኛል፣ እንዲሁ እያስገረምኩ ረጅም ዕድሜ አኖርሃለሁ።
አሜን። ያ ማለት አልሞትም ማለት ነው።
አጨብጭቡ ለእግዚአብሔር። ይሄ ሰውዬ በሕያው እግዚአብሔር ፊት ቆሜያለሁ። ሳታስበው አንተ እየተጠራጠርክ ያለህበትን መርገም ሳያወራ እንደ ሰም አቅልጦ ይመታዋል።
አሜን።
እነዚህ ሁለት ነገሮች በቅርብ ጊዜ ወደ እጅ ይገባሉ።
አሜን።
በጣም ከልጅነትም ጀምሮ አንተ በቀላል የሚሸነፍ አእምሮ ያለ ሰው አይደለም።
አዎ።
ከወንድሞችህ ከቤተሰብ መካከል አንተ ለየት ያልክ ሰው ነህ።
እውነት ነው።
እና አንተን ከማውራ አንተን ለቁም ነገር ነው የሚፈልጉት።
አዎ ቁም ነገር በጣም እወዳለሁ።
አዎ እንጂ ይሄ ዝም ብሎ ምናምን አንተ ጋር መጠጋት ማለት መድከም ነው።
አዎ አይ በጣም serious ነኝ።
በጣም serious።
ቁም ነገር ላይ።
አዎ ጌታ ግን እንደዚህ አለኝ፣ ረጅም እድሜ።
አሜን።
ያው ጌታ ምስክር።
አሜን።
አንተ ጌታን መቀበል ወደ ጌታ ጉያ መምጣት ራሱ ለአንተ ታምር ነው።
አሜን።
ከብዙ ነገር ያመለጥክ ሰው ስለሆነ።
አሜን።
ከፍ አድርጉ ቀኞቻችሁ። አሁን በዝርዝር አልተናገርኩም። እነዚህ ሁለት ነገሮችን መናገር አቅቶኝ ሳይሆን የእሱን አእምሮና መንፈስ እግዚአብሔር መቀየር ስለሚችል ነው።
አሜን።
ምን ነው አሜን ብትሉ አሁን እነዚህ ሁለት ነገሮች ልክ ነው እንዲህ ነበር የፈለግኩት እንዳይለኝ ስለሚፈልግ ነው ጌታ። ቀኛችሁን ከፍ አድርጉና የኔ ጉዳይ በሉ እስኪ እግዚአብሔር በዝግ ችሎት ሰርቶ ይጨርሳል። ሲከፍለኝ ግን በሏ በአደባባይ ያደርገዋል። አጨብጭበህ ውሰደው። ይህ ዘይት ሲያገኘው መቅለጥ ያለበት ነገር ሁሉ የቀለጠ ይሆን።
አሜን።
ልታደርግበት ተናግረኸኛል፣ እኔ አይቻለሁ። ይሄ ጊዜ ይሄ ወር ሳያልቅ፣ ሚያዝያ የሚባለው ወር ሳያልቅ እነዚህ ሁለት ነገሮች ፈጥነው ወደ እጁ ይምጡ፣ ይለቀቁ።
አሜን። አሜን።
አባረህ አሳደህ ወደ ግዛቱ አምጣ።
አሜን።
ይሄን ቃል ተናግሬያለሁ። ይሄ በህይወቱ ይፈጸም።
አሜን።
ሆነ። ሁለቴ ብቻ ነው የማደርገው። አንድ ሁለት ሆነ። አጨብጭቡ ለጌታ ክብር። ሰላም ለአንተ ይሁን። ስራ ሰላም ነው።
ስራ ሰላም ነው።
እስቲ ንገረኝ፣ ስራ ምንድን ነው?
የ tour መኪና ነው የምነዳው።
አሁን እግዚአብሔር እያወራኝ ያለው አንተ ዘር ውስጥ ከባድ መርገም አለ።
ልክ ነው።
አልሰማውክም።
ልክ ነው።
በጣም ብዙ ገንዘቦችን ታገኛለህ። ብዙ ገንዘቦችን ከእጅ ላይ የሚመታ መንፈስ አለ።
ልክ ነው።
አንተን የእቅድ ሰው ብቻ ነው ያደረገክ። እቅደ ብዙ ነህ አንተ። አልሰማውክም።
ትክክል ነው።
ትንሽ በደንብ አውራኝ።
ትክክል ነው።
አንተ በጣም ብዙ ታቅዳለህ።
አዎ፣ በጣም።
የዛሬ 5 ዓመት የዛሬ 10 ዓመት እያለ የረጅም ዓመት የቅርብ ዓመት እቅድ እንደሚያቅድ አንተ በጣም ብዙ እቅዶች ታቅዳለህ።
ልክ ነው።
እቅዶች ግን ተፈጻሚነት እንዳይሆን በአንተ የዘር ሐረግ ውስጥ ያለ መርገማ ያለው ይህንን መርገማ ላይ ጌታ ዛሬ ሰብረዋል።
አሜን።
ቀኛችሁ ከፍ አድርጉና መርገም ተሰበረ በሉ። እስኪ አልሰማኋችሁ፣ አልሰማኋችሁ። ለሱ ስትናገሩ እግዚአብሔር የእናንተን እንቆቅልሽ ይፈታል። ለሱ ስታወሩ የእናንተ እስራት ዛሬ ይፈታል። እግዚአብሔርን እንዲህ እያልከው ነው ያለው፣ አገኛለሁ። ምንድን ነው ከእጄ ላይ የሚመታው?
አዎ፣ ማታ ያልኩት ነው። ማታ ብዙ ገንዘቦች አግኝቻለሁ።
ምንድን ነው ያልከው? ማታ
ገንዘቦቹ የት ነው የሚሄዱ ብዬ በፍጹም አንተዋወቅም።
ለእኔ ይነግረኛል። እንተዋወቃለን። ቀን ነው ዛሬ። የስልብናን መንፈስ እግዚአብሔር ዛሬ ይመታዋል።
አሜን።
እንግዲያው ስሙኝ በጌታ፣ ማታ አውርቶ ከመጣ ለእኔ ካልነገረኝ ሰማይ ካወራኝ ዛሬ እንቆቅልሹ ይፈታል፣ ለአንተም ይሆንልሃል። እግዚአብሔር እንደዚህ አለኝ፣ አጂያቲ ከፈመሰታያ ነገር እንዳይቀናልህ ጌታን በጣም ትወደዋለህ።
በጣም።
ከዘር መካከል በትክክለኛ ለጌታ ለመኖር የወሰነ ማንነት ያለ አንተ ነህ።
እውነት ነው።
ስለዚህ ብዙዎች አሉ ግን የሉም። ብዙ ነገር ውስጥ ንክኪት አላቸው። እግዚአብሔር ግን እንደዚህ አለኝ፣ ካንተ የተነሳ የዘር መርገም ዛሬ ይሰበራል።
አሜን።
ካንተ የተነሳ በአንተ ላይ የተሰራ ማንኛውም መርገም እግዚአብሔር ዛሬ ይመታዋል።
አሜን።
ቀኛችሁ ከፍ አድርጉና ተሰብሮልሃል በሉ እስኪ።
አሜን።
አብዙለት በጌታ።
አሜን። ጌታ ሆይ ተባረክ።
በቅርብ ጊዜ አለኝ ጌታ ለመሄድ እና ለመግባት ለመኖር የወሰንክበት ውሳኔ አለ።
ልክ ነው።
አልሰማውክም።
ልክ ነው።
አሁን እየሰራ ያለውን ስራ ትተህ ሀገር ለመቀየር
ጌታ ሆይ ተመስገን።
ታውቀዋለህ።
አዎ፣ እያጫወተኝ ስለመጣ
ምን አጫወተክ?
ወደ ካናዳ process መጀመሩን።
ምን አልክ?
ወደ ካናዳ process መጀመሩን።
ጀምሮ ይሄን ለቆ ሊሄድ ጓደኛክ ነው።
አዎ። አዎ።
ቀኑ ነው ዛሬ።
አሜን አሜን።
Process ኡን ለሱ ብር ፈልጌ ብስ ትናንትና
ብር ከሱ ፈልገህ
አዎ፣ አካውንቴ ላይ ብር ስለሌለ ይጎለኛል ብርና ብር ሙላልኝ እያልኩት ነበር።
ከዛ እሱ account ላይ ሲያስገባ እንትን ልጀምር ካናዳ ስራውን ትተህ
ልጀምር Process ልጀምር ነው። ስራውን ትቼ ልሄድ። አዎ፣ ልክ ነው።
እ?
ልክ ነው።
አልሰማሁክም።
ትክክል ነው።
ትክክል ነው። አጨብጭብ ለጌታ ክብር ይሁንለት። እግዚአብሔር እንደዚህ አለኝ፣ ይው በርህን ከፍቼልሃለሁ።
አሜን። መንፈስ ቅዱስ አሜን።
ምክንያቱም አለኝ ብዙ አንተ የጥረት ሰው ነህ።
አዎ።
ከአንተ በኋላ የተነሱ ብዙዎች አልፈው ሄደዋል።
ልክ ነው።
መንገዳቸው ትክክል ስላይደለ፣ አካሄዳቸውን እግዚአብሔር ስላየ፣ አካሄዳቸው ትክክል ስላይደለ በሆነ አቋራጭ በሆነ አቋራጭ ተጥመዝምዘው ሄደው የሆነ ቦታ ተቀመጡ። አንተ ደግሞ እንደዚህ አይነት መንገድ መሄድ አልፈለክም።
አዎ።
እጠብቀዋለሁ እግዚአብሔርን አልከው። አሁን እየሰራ ያለውን ጉዳይ ትተህ ካናዳ ለመግባት process ሌላ ሀገር ቀኛችሁ ከፍ አድርጉና ተከፈተ በሉት።
አዎ። አሜን።
እግዚአብሔር እንደዚህ አለኝ፣ ልጄ ከፊት ወጥቻለሁ፣ ላይዘጋ በርህን ከፍቻለሁ።
አሜን። አሜን።
ሕያው የቀባኝ እግዚአብሔር ምስክር፣ አካውንቱን ሳይታይ በሩ ይከፈትለታል።
አሜን።
ስንት ልጆች አሉ?
አንድ ልጅ አለች።
የስድስት ልጆች አባት ትሆናል።
አሜን።
በቃ ይለይልህ።
አሜን።
አራት ልጅ እንደምትወልድ ነው የሰማው።
አዎ።
ሁለቱን ልጆች ለጌታ ነው የምትወልድለት።
አሜን። ጌታ ሆይ።
ሁለት ወንዶችን ነው የምትወልደው።
አሜን።
ሁለት ሴት ሁለት ሴት፣ አራት ወንዶች።
አሜን።
ከወለድካቸው ሁለቱ ወንዶች መካከል ሁለቱ ልጆች አለኝ ጌታ። ከዚህ ጉልበት አራት እንደሚወጣ ነው ነቢያቶች የተነበዩለት።
አሜን።
የሁለት ወንድና የሁለት ሴት ልጆች አባት ይሆናል ነው የተባለው።
አዎ፣ አራት ቁጥራቸው አራት እንደሚወልድ ነግሮኛል።
አራት እንደሚወልድ።
አዎ።
ሁለቱ ልጆችን ለጌታ ነው የምትወልደው። ያንተ ፕሮግራም ሁለት ወንድ ሁለት ሴት በቃ the last። እውነት ውሸት?
ትክክል ነው።
በቃ ከዛ በኋላ ዘና ብለን እኔና አንቺ እንኖራለን።
አዎ።
እ?
አዎ።
እግዚአብሔር እንደዚህ አለኝ፣ ስለ ስሜ ስል በርህን ከፍቻለሁ።
አሜን።
ለብዙዎች ለመሆን እንደፈለግ ልቡ ደግሞ በጣም ቅን ነው።
አዎ።
ዛሬ የሆነ ሰው ካገኘ ዛሬ ለሱ ጓደኛው ነው።
አዎ አዎ። ሰው ይቀርባል።
በጣም የዋህ ነው፣ ቅን ነው ልቡ፣ ንጹህ ልብ አለው።
አዎ። አዎ።
እግዚአብሔር ከብዙ ነገር የታደገው ከብዙ ነገር ያስመለጠው ከልቡ ቅንነት የተነሳ ነው። ጌታ ግን እንደዚህ አለኝ፣ ቀኛችሁ ከፍ አድርጉና ተከፍቶልሃል በሉ እስኪ።
እውነት ነው። ተከፍቶልሃል።
የስድስት ልጆች በሉ እስኪ አባት ትሆናለህ።
አሜን።
አሁን በሏ ድግግሞሽ የሌለ እግዚአብሔር ከዚህ በኋላ የምትሰማው ሳይሆን የምታየው ነገር አድርጓል።
አሜን። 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 አሜን።
ተፈጸመ።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ሆነ። ፓስፖርት ይዛ ፓስፖርት
አልያዝኩም። ቅድም እዛ ጋር ቁጭ ብዬ አንቺ እዛ ጋር ቁጭ ብለሽ እያየሁሽ ነበርና በመንፈሴ ጌታ ሆይ ፓስፖርቴን ዛሬ ይዤ መምጣት ነበረብኝ። በእውነት ነው የምለው፣ በእግዚአብሔር ፊት ነው የምናገረው። ፓስፖርቴን ይዤ መምጣት ነበረብኝ። ልቤ እየነገረኝ ነበር። ዛሬ የመጣሁት ለእሷ ብሩን ትላንት ጠየቅኩት እንጂ ዛሬ የመጣሁት ስለዚህ ጉዳይ ለማጸለይ ነበር።
ቀኝ እጄቱን ተከፍቶልሃል።
አሜን።